መታወቂያችሁ አገልግሎት የሚያበቃበትን ቀን አሁኑኑ ተመልከቱ። በአዲስ አበባ አዲስ የመታወቂያ አሰራር ተግባራዊ መሆን መጀመሩን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። በአዲስ የመታወቂያ አሰራርና በሌሎች ጉዳዮች ላይ ተጨማሪ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የቤት ለቤት መታወቂያ ምዝገባ መጀመሩን ሰምተናል። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የቤት ለቤት የመታወቂያ ምዝገባ መጀመሩ ነው የተገለጸው። የኤጀንሲው ምክትል ዳይሬክተር አቶ መላክ መኮንን የነዋሪዎችን ፍላጎት ለማሟላት የተለያዩ አማራጮችን እየተጠቀመ እንደሚገኝ ተናግረዋል። ቤት ለቤት ለሚሰጠው አገልግሎት የሚውሉ መሳሪያዎች ግዢ ተፈጽሞ መጠናቀቁን ያነሱት አቶ መላክ ልክ እንደ ብሔራዊ መታወቂያ ፕሮግራም አይነት የሰዎችን ዓይን አሻራ፣ ገጽታና የእጅ አሻራችንን መቀበል የሚችሉ መሆናቸውን አንስተዋል። በቅርቡም አቅመ ደካሞች፣ ህመምተኞችና ሌሎችም በቤት ውስጥ ያሉ ነዋሪዎች የነዋሪነት መታወቂያ እንዲያገኙ በየቤቱ ምዝገባ መጀመሩንም ጠቁመዋል። ከዚህ ቀደም የቤት ለቤት ምዝገባ እየተደረገ ባለመሆኑ በርካቶች የነዋሪነት መታወቂያ ሳያገኙ ከመቅረታቸውን ባሻገር አሻራም ለመውሰድ አስቸጋሪ የሆኑ ሁኔታዎች ሲስተዋሉ እንደነበር ምክትል ዳይሬክተሩ ገልጸዋል። አሁን የተጀመረው አሰራር እነዚህን ችግሮች ለመቅረፍ እንደሚያስችል ነው አቶ መላክ የጠቆሙት። የአገልግሎቱ ዳይሬክተር አቶ ዮናስ አለማየሁ በበኩላቸው ለአቅመ ደካሞችና ለታማሚዎች የቤት ለቤት መታወቂያ የመስጠት አገልግሎት መከናወኑን አስታውቀዋል። ብዙዎች በቀበሌ መታወቂያና በብሔራዊ መታወቂያ መካከል ያለውን ልዩነት ባለመረዳት ለአንዱ ብቻ የመመዝገብ ሁኔታ መኖሩንም ጠቁመዋል። ሆኖም ዳይሬክተሩ እንደገለጹት ከሆነ በብሔራዊ መታወቂያና በቀበሌ መታወቂያ መካከል ልዩነት አለ። ብሔራዊ መታወቂያ አንድ ሰው በሀገሪቱ ውስጥ መኖሩ የሚለይበትና የራሱን ቁጥር የሚያገኝበት መሆኑን አቶ ዮናስ ተናግረዋል። የሚሰጠው ቁጥር ያንን ሰው ከሌሎች በመለየትና የግለሰቡን መረጃዎች በመያዝ ከተለያዩ ተቋማት አገልግሎቶች ጋር የሚያስተሳስር መሆኑን አንስተዋል። የቀበሌ መታወቂያ ደግሞ አንድ ሰው በአንድ ቀበሌ ውስጥ በመኖሩ ብቻ የሚሰጠው የነዋሪነት መታወቂያ መሆኑን ጠቁመዋል። በተሰጠው መታወቂያም የከተማዋንና የሚኖርበትን ቀበሌ አገልግሎት የሚያገኝበት ፈቃድ ነው ሲሉ ገልጸዋል። ሁለቱ መታወቂያዎች እርስ በርስ ሊናበቡ ቢችሉም ግን አንዱ አንዱን ሊተካ አይችልም ሲሉ አስረድተዋል። የአዲስ አበባ የሲቪል ምዝገባና የነዋሪነት ኤጀንሲ ዲጂታል መታወቂያ ለሁሉም ነዋሪዎች ተደራሽ ለማድረግ ከሚመለከታቸው ተቋማት ጋር በቅንጅት እየሰራው ነው ብሏል። በሌላ መረጃ ደግሞ የካሳ አከፋፈል ማሻሻያ ረቂቅ ችግሮችን እንዳያባብስ ትኩረት ሊደረግበት እንደሚገባ ተነግሯል። በፌዴራል ደረጃ ይከፈል የነበረውን የካሳ ግምትና ክፍያ በመቀየር ክልሎች፣ ወረዳዎችና ከተማ አስተዳደሮች እንዲከፍሉ የሚፈቅደው ማሻሻያ ረቂቅ አዋጅ በካሳ ጉዳይ የሚነሱ ችግሮችን እንዳያባብስ በትኩረት ሊታይ እንደሚገባ ባለድርሻ አካላት አሳስበዋል። ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን አዋጅ ቁጥር 1161/2011ን ለማሻሻል በቀረበው ረቂቅ አዋጅ ላይ የባለድርሻ አካላት ውይይት አካሂደዋል። ተወያዮቹ አዋጁ ሲሻሻል ግልጽና የማያሻማ፣ ሊያሰራ የሚችል፣ የታችኛውን ማህበረሰብ የማይጎዳ፣ የሀገርን ነባራዊ ሁኔታ ያገናዘበ ሊሆን ይገባል ብለዋል። ዜጎች በስነ ልቦና፣ በማህበራዊና በኢኮኖሚ እንዳይጎዱ ጥንቃቄ ተደርጎ መሰራት እንዳለበትም አሳስበዋል። አዋጁ ሲታይ ትኩረት ያደረገ የሚመስለው ቦታ ማስለቀቅ ላይ ነው ያሉ አንድ ተወያይ የሀገር ልማትን ከማፋጠን ባሻገር ዜጎች እንዳይጎዱ ጥንቃቄ ማድረግ ይገባል ብለዋል። የካሳ ክፍያ ለተነሺዎች በሚከፈልበት ጊዜ አሰራሩ ለሙስና የተጋለጠ ነው። በሂደቱ የሚፈጠር ሙስናን ለመከላከል ቁጥጥሩ ላይ ትኩረት መደረግ አለበት ሲሉም ስጋታቸውን ገልጸዋል። የካሳ ገንዘብ የሚከፈለው ጥናቱም የሚካሄደው በወረዳው ወይም በከተማው ከሆነ ሙስናና ብልሹ አሰራር ሊባባስ ይችላል ሲሉም ስጋታቸውን አንስተዋል። ለአዋጁ ማሻሻያ አንዱ ምክንያት የተጋነነ የካሳ ጥያቄ መቅረብን የተመላከተ መሆኑን የጠቆሙት ሌላ አስተያየት ሰጪ አርሶ አደሩ ከእርሻ የሚያገኘው ዓመታዊ ገቢ በትክክል ትመና የሚፈጸምበት ስልትና መስፈርት መቀመጥ እንዳለበት አመላክተዋል። አዋጁ ይሻሻል ከተባለ የግብርና ምርት የሚተመንበት መስፈርት በግልጽ መቀመጥ አለበት ሲሉ አስተያየት ሰጪው አሳስበዋል። የየአካባቢዎቹን ሁኔታ ግምት ውስጥ ባስገባ መልኩ ከሰዎች ንክኪ ነፃ በሆነ መንገድ ሊተገበር የሚችልበት ሁኔታ መመልከት እንደሚገባም ጠቁመዋል። ዜጎችን ከቢሮክራሲና ከእንግልት መከላከል ይገባል እንጂ መልሶ ችግር ውስጥ የሚዘፍቅ ነገር መኖር የለበትም። በጥናት ሰበብ ተገቢ ያልሆነ ጥቅም ለማግኘት ከካሳ ተቀባዩ ጋር በመመሳጠር ምዝበራ እንዳይኖር ረቂቁ በአግባቡ ሊታይ ይገባል ብለዋል። አንድ አዋጅ ሲሻሻል ልማትን የሚያፋጥን፣ ፍትሐዊነትን የሚያሰፍን መሆን ይገባዋል ያሉት ሌላኛው ተወያይ፣ በአብዛኛው ለአዋጁ ክለሳ ምክንያት የሆኑት ከካሳ ክፍያ ጋር ተያይዞ ያለ የተጋነነ ዋጋ፣ ህገወጥ ግንባታና መሰል ችግሮች በመሆናቸው ከማሻሻያው ባለፈ አፈጻጸሙም ወሳኝ መሆኑን አስረድተዋል። ክልሎች፣ ከተማ አስተዳደሮችና ወረዳዎች በኢኮኖሚ አቅማቸው እኩል ደረጃ ባልሆኑበት፣ ደሞዝ መክፈል ያቃተው፣ በጦርነት ውስጥ ያለ፣ መሰረተ ልማት የወደመበት ክልል ባሉበት ሁኔታ የካሳ አከፋፈል ሁኔታውን በረቂቁ ማየት ይገባል ሲሉ አስተያየታቸውን ሰጥተዋል። እንደዚህ አይነት ክልሎች ካሳ ካልከፈላችሁ መሰረተ ልማት አይሰራላችሁም ቢባሉ የፍትሐዊነት ጥያቄ ያስነሳል፣ የመልማት ሂደታቸውንም ስለሚያሰናክል በተገቢው ሁኔታ መታየት አለበት ብለዋል። የአዋጁ ማሻሻያ ማህበራዊ እሴት፣ ተሳትፎ፣ ቅንጅት፣ አብሮ መስራትና ማቀድን አካቶ የተሰራ ባለመሆኑ ችግሮችን አይፈታም። በመሆኑም ከእቅድ ዝግጅት ጀምሮ ስራው ህዝብን ሊያሳትፍ እንደሚገባ ተወያዮቹ ተናግረዋል። ህዝብን ካላሳተፈ ቅሬታዎች ይሰፋሉ፣ ስራዎች እንዳይሰሩ እንቅፋት ይሆናል። የኢኮኖሚ፣ የህግና የተለያዩ ባለሙያዎችን በባለቤትነት ቢያካትት መልካም ነው ሲሉ ተወያዮቹ አመላክተዋል። የፍትህ ሚኒስትር ዴኤታ አቶ በላይሁን ይርጋ በበኩላቸው የመሸጋገሪያ ድንጋጌ አስፈላጊ በመሆኑ በረቂቁ እንደሚካተትና በሁለትና ከዚያ በላይ በሆኑ ክልሎች ለሚሰራ ልማት ቅንጅታዊ አሰራር ወሳኝ በመሆኑ በህጉ እንዲካተት እንደሚደረግ አንስተዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው ማሻሻያው በካሳ አከፋፈል እየተፈጠሩ ያሉ ህገወጥ አሰራሮችን በህግ አግባብ ለመፍታት እንደሚረዳ ተናግረዋል። ወቅታዊና ወደፊት ሊፈጠሩ የሚችሉ ችግሮችን በመፍታትም ፍትሐዊነትን እንደሚያሰፍንም ጠቁመዋል። ረቂቁ የሚሰሩ ልማቶች የባለቤትነት ስሜትን እንዲላበሱ የሚያደርግ ተቋማዊና ቅንጅታዊ አሰራርን በማጠናከር መዋለ ንዋይን ከብክነት እንደሚታደግም ገልጸዋል። በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ሸዊት ሻንካ በበኩላቸው ማሻሻያው የዘርፉን ተጨባጭና የህብረተሰብ ችግሮችን የሚፈታ፣ ልማትን የሚያረጋግጥ ሊሆን ይገባል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።